ጤና ይስጥልኝ። ሚሊዮን አዲስ እባላለሁ። የአስተሳሰብ ኃይል በሚል ህይወታችን እንዴት እንደሚቀርጽ ላይ መጽሐፍ ቅዱሳዊ መርሆችና ተግባራዊ ግንዛቤዎችን ማሰስ ላይ ዝርዝር መግለጫ ያለው ቪዲዮ እንድናይ እጋብዛለሁ። ሀሳብ ለምን አስፈላጊ ነው? ሀሳብህ ህይወትን እንደሚቀርጽ ታውቃለህ? መጽሐፍ ቅዱስ ሰው በልቡ እንደሚያስብ እንዲሁ ነው። ምሳሌ 23:7። ዛሬ የአስተሳሰብ ኃይልን እና ሀሳባችን ከእግዚአብሔር እውነት ጋር እንዴት ማቀናጀት እንደምንችል እንመራመራለን። ሀሳቦች በስሜቶች፣ ድርጊቶች እና እጣ ፈንታ ላይ እንዴት ተጽዕኖ እንደሚያሳድሩ እናያለን። የሀሳባችን ኃይል ለመረዳትና በእምነትና በአዎንታዊነት ላይ የተመሰረተ አስተሳሰብን ማዳበር እንዴት እንደምንችል ለመረዳት ጥልቅ በሆነ አስተሳሰብ በመጽሔት ላይ በመጽሐፍ ወይም ቅዱሳትን መጽሐፍትን በማንበብ ማትኮር ይቻላል። መጽሐፍ ቅዱስ ስለ አስተሳሰብ ኃይል ሀሳባችን ሕይወታችንን ይቀርጻል። ምሳሌ 23:7 ሰው በልቡ እንደሚያስብ እንዲሁ ነው። ስለ ራሳችንና ስለ ሁኔታችን ያለን አስተሳሰብ በአኗኗራችን ላይ ተጽዕኖ ያሳድራል። አይምሮን ማደስ ሮሜ 12:2 በአይምሮ መታደስ ተለወጡ እንጂ የዚህን ዓለም ምሳሌ አትምሰሉ። ለውጥ የሚጀምረው አስተሳሰባችንን በመቀየር ነው። ሀሳባችንን በእግዚአብሔር ላይ ማስተካከል። ፊልጵስዩስ 4:8 እውነት የሆነውን ሁሉ፣ ክቡር የሆነውን ነገር ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ተወዳጅ የሆነውን ነገር ሁሉ፣ የሚያስደንቀውን ነገር ሁሉ አስቡ። በአምላካዊ አስተሳሰብ ላይ ማተኮር ሰላምንና ግልጽነትን ያመጣል። ማሰብ ለምን ኃይለኛ ነው? ሀሳቦች በድርጊት ላይ ተጽዕኖ ያሳድራሉ። አዎንታዊ አስተሳሰቦች በእምነት ወደ ተሞላ ተግባር ያመራሉ። አሉታዊ አስተሳሰቦች ግን በፍርሃት ወይም በጥርጣሬ ሽባ ያደርገናል። ምሳሌ ዳዊትና ጎልያድ። ዳዊት እርምጃ እንዲወስድ ስላደረገው ስለ እግዚአብሔር ኃይል በድፍረት አሰበ። አንደኛ ሳሙኤል 17። ሀሳቦች ማንነትን ይቀርጻሉ። ስለ ራስዎ የሚያምኑት በባህሪው ላይ ተጽዕኖ ያሳድራሉ። ኤፌሶን 2:10 እኛ የእግዚአብሔር የእጅ ስራዎች ነንና መልካሙን ለማድረግ በክርስቶስ ኢየሱስ ተፈጠርን። በእግዚአብሔር እንደተፈጠርክ ማወቅ ራስን እንዴት እንደሚያይ ይለውጣል። ሀሳቦች ውጤቶችን ይስባሉ። አስተሳሰባችን እድሎችን ወይም እንቅፋቶችን ይስባል። ምሳሌ ተስፋ ያለው አመለካከት መፍትሄዎችን እንድታይ ያግዛል። አሉታዊነት ደግሞ እድገትን ይከለክላል። አስተሳሰብን ከአምላክ እውነት ጋር ማስማማት የምትችለው እንዴት ነው? አይምሮን ጠብቅ። ምሳሌ 4:23 ከሁሉ በላይ ልብህን ጠብቅ፣ የምታደርገው ነገር ሁሉ ከሱ ይወጣልና። አጥብቀህ ልብህን ጠብቅ። የምትበሉትን ማህበራዊ ሚዲያ፣ ንግግሮች፣ መዝናኛዎች አስታውስ። አሉታዊ አስተሳሰቦችን በእግዚአብሔር ተስፋዎች መተካት። ፍርሃት፣ ጥርጣሬ ወይም አለመተማመን ወደ ውስጥ ሲገቡ በቅዱስ መጽሐፍት ይተኳቸው። ፍርሃት ኢሳይያስ 41:10 ላይ እኔ ካንተ ጋር ነኝና አትፍራ። ጥርጣሬ ፊልጵስዩስ 4:13 ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አለመተማመን መዝሙር 139:14 ግሩምና ድንቅ ሆኜ ተፈጥሬአለሁ። እነዚህን በመናገር በራሳችሁ ላይ በማወጅ ፍርሃት ሲሰማችሁ ድፍረት እንዲሰጣችሁ፣ ጥርጣሬ ሲሰማችሁ ኃይል እንዲሰማችሁ፣ አለመተማመን ሲሰማችሁ ግሩም ድንቅ ሆናችሁ መፈጠራችሁን በማወጅ image ኣችሁን አመለካከታችሁን መቀየር ወደ positive አመለካከት መቀየር ትችላላችሁ። በእግዚአብሔር ቃል ላይ አሰላስል። ኢያሱ 1:8 ይህን የሕጉን መጽሐፍ ሁል ጊዜ በከንፈሮች ያዝ። የዚህ ሕግ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም አስበው አሰላስለው፣ የዛ ጊዜ መንገድ ይቃናል ይከናወናል ይላል። ሀሳቦችን ከእግዚአብሔር እውነት ጋር ለማስማማት በየቀኑ ቅዱሳት መጽሐፍት ላይ በማሰላሰል ጊዜ አሳልፍ። ማበረታቻ፣ ሀሳቦቻችሁ ሕይወታችሁን የመቅረጽ ኃይል አላቸው። ነገር ግን እግዚአብሔር ከእውነት ጋር በማስማማት የምናስብባቸውን መሳሪያዎች ሰጥቶናል። አእምሮን በየቀኑ በማደስና በተስፋዎች ላይ በማተኮር ለውጥን ልታገኝ ትችላለህ። ሁለተኛ ጢሞቴዎስ 1:7 እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ከተመቻችሁ share፣ like፣ subscribe አድርጉ፣ ሌሎች ያካፍሉ። እጅግ አድርጌ አመሰግናለሁ። ቻው።